ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 24 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ግዛት ተጋድሎ ቀጥሎ ውሏል። በዛሬ አርብ መስከረም 24 የውጊያ ውሎ አስደናቂ ጀብዶች ተፈጽመዋል። የፋኖ ሰራዊት ከፍኖተ ሰላም እስከ ደንበጫ፣ ከማንኩሳ እስከ ጅጋ እየተፋለመ ይገኛል። በሸዋ የፋኖ ሰራዊት እርምጃ ወስዷል። የአገዛዙ ጦርና ትዕዛዝ የተላለፉ ተሽከርካሪዎች በአማራ ፋኖ ሸዋ እዝ የማያዳግም እርምጃ ተወስዶባቸዋል። በወሎ ግዛት በውጊያዎች የተንበረከከው የአገዛዙ ኃይል በንጹሃን ላይ ያነጣጠሩ ጥቃቶችን ሲፈጽም ውሏል። ደብረጽዮንና ጌታቸው ረዳን በቀጣይ ሳምንት ለውይይት ሊቀመጡ እንደሆነ የትግራይ ሲቪል ማህበራት ህብረት ገልጿል። እነ ጌታቸው ረዳ ደግሞ የህወሓት ህጋዊነት ለመመለስ የሚሰራ ልዑክ እንደ አዲስ ላደራጅ ነው ብሏል። የእስራኤል ጥቃት በበረታባት ሊባኖስ ኢትዮጵያውያንን ጨምሮ በርካታ የቤት ሰራተኞች ቤት ተዘግቶባቸዋል ተብሏል። የእስራኤልና ኢራን ፍጥጫም ቀጥሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ግዛት በተለያዩ ግንባሮች ተጋድሎ ቀጥሎ ሲውል የፋኖ ሰራዊት በርካታ ከተሞችን ተቆጣጠረ። የአማራ ፋኖ በጎጃም ሰራዊት በጎጃም ግዛት ከትናንት ጀምሮ በከፈተው መጠነ ሰፊ ጥቃት ከፍኖተ ሰላም እስከ ደንበጫ፣ ከማንኩሳ እስከ ጅጋ የአገዛዙን ኃይል ሲያሳድደው ውሏል። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም ክፍለ ጦር የአርብ መስከረም 24 2017 የውጊያ ውሎን አስመልክቶ ለኤቢሲ በሰጠው ቃል የፋኖ ጦር አስደናቂ ጀብዱ መፈጸሙን አስረድቷል። ከ15 ቀናት በላይ ከፍተኛ የሆነ ስብሰባና ግምገማ በማድረግ እንዲሁም ከሌሎች ክፍለ ጦሮች ጋር በመናበብ ፍኖተ ሰላምን ከወራሪው ቡድን ነጻ አድርገነዋል ብሏል። ዛሬ ደንበጫንና ጅጋን ከተማን ነጻ ለማውጣት ከፍተኛ ትንቅንቅ ላይ እንገኛለን ሲል የክፍለ ጦር ህዝብ ግንኙነት ከግንባር መረጃውን አድርሷል። የአማራ ፋኖ በጎጃም የዞን ዋና ከተማ ወደ ሆነችው ፍኖተ ሰላም ዘልቀው መግባታቸውንና ለሁሉም ተቋማት የፋኖ ጦር ጥበቃ እያደረገ መሆኑን የገለጸው ቃል አቀባዩ የፋኖ ኃይሎች መከላከያና አድማ ብተናን ከከተማዋ አስወጥተው ወደ ካምፕ እንዲገባ አድርገውታል ብሏል።
ጎጃም ውስጥ የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ወይም አምስተኛ ክፍለ ጦር ነው። ይህ ክፍለ ጦር በጎጃም የጂኦግራፊ አቀማመጥ አማካይ ወይም እምብርት ላይ የሚገኝ ክፍለ ጦር ነው። በተሻለ የሰው ኃይል፣ በተሻለ አደረጃጀት ላይ የሚገኝ ክፍለ ጦር እውነት ለመናገር ከአስራ ምናምን ቀን በላይ በግምገማ ከቆየ በኋላ እና ራሱን በዚያ ልክ በጥልቅ ከመረመረ በኋላ የተለያዩ ሪፎርሞችን በማድረግ በየሻምብሉ፣ በየሻለቃው፣ በየብርጌዱ በመጨረሻም ሁኔታ ላይ በማስተሳሰር አይደለም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ከጎጃም አገው ምድር ክፍለ ጦርም በዚህኛውም በላይ በኩል ከቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ጋር በመቀናጀት ወይም በመተሳሰር ከፍተኛ ጀብዱ እየፈጸመ ይገኛል። በላይኛው በኩል በደንበጫ መስመር ወደዚህ ወደ ጅግር ከተማ ቆርጦ ለመግባት የሚፈልግ ኃይል ሙሉ በሙሉ በደንበጫ ኃይል ተቆርጦበት surprisingly በሚያስደንቅሽ ሁኔታ ከደንበጫ አልፌ ወደዚህ ወደዚህ ጋር እመጣለሁ ሲል ሙሉ በሙሉ የደንበጫ ኃይል እንደገና ቆርጦ ወደ ከተማ በመግባት በአሁኑ ሰዓት የደንበጫ ኃይል መከላከያን ወይም ጠላትን እያስጨነቀ ይገኛል። ይህም ብዬ እንግዲህ የጅጋ ኃይል በአሁኑ ሰዓት ከፍተኛ ትንቅንቅ ላይ ነው የሚገኘው። የጅጋ ከተማ በአሁኑ ሰዓት በሁለት ግንባሮች ላይ ነው ተፋጦ ይህንን ጦርነት እያደረገ የሚገኘው። የጅጋ ሻለቃ ከገረመ ወንዳወቅ የቋርጥ ሻለቃ ጋር በመጣመር በቅርብ አካባቢ ያለው አጠቃላይ አባት አርበኛ ወታደር የሚሳተፍበት ጦርነት ነው። እጅግ በጣም ትንቅንቅ ነው አሁን ያለበት የጨበጣ ጦርነት የሚደረግበት። ከተወሰኑ ደቂቃዎች በፊት ጠላት በሩምታ የተመታበት፣ አሁንም ጨበጣ ፊት ለፊት እየተናነቁ ነው ያሉት ጀግኖች። ስለዚህ የህልውና ዘመቻ ላይ ያለ ነው፣ ዘርን የማቆየት ዘመቻ። እውነት ለመናገር ልንጠፋ የተዘጋጀን ህዝቦች ግን የግድ መኖር አለብን ብለን ያለን አማራጭ መውጣት፣ መታገል፣ መዝመት። በዚህ ልክ በጣም የሚገርም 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 ጀብዱ የሚፈጸምበት ሰዓት ነው። አሁን እያወራሁሽ ያለው ጦርነት እጅግ በጣም ፈታኝ የሚባል ትግል ላይ ነው ያሉት፣ የጨበጣ ጦርነት ላይ ነው ያሉት። ስለዚህ ጅጋ ከተማ በአሁኑ ሰዓት በዚህ ትንቅንቅና ትንቅንቅ ውስጥ ይገኛል። ህብረተሰባችን ከተማውን ጥሎ እየወጣ ነው ያለው። ምክንያቱም ያው የሰው ልጅ ከሌለ ምንም ነገር የለም። ያለን አማራጭ ያለውን ሁሉ ገብረን አማራን ግን ወደፊት እናስከብረዋለን። ህዝባችን ወደፊት በታሪኩ በስሙ በክብሩ ልክ እንደሚከበር በዚህ አጋጣሚ ያረጋግጥልሽ እወዳለሁ። ትግሉ በዚያ ልክ ነው። ቅድም እንዳልኩሽ እንግዲህ ያው በዚህ ጦርነት ውስጥ ማን ለማን ጠላት የምድሩ ኃይል እንዳልቻለ ሲያቅና ሲያረጋግጥ ያለው አማራጭ በዚህ በስቴዲየም እና በዚህ ጋር ቁልቢት ብለን በምንጠራው አካባቢ እየተመታ ነው ያለው። ግማሹ እየፈራረሰ ነው ያለው። ያለው አማራጭ ከዚህ በኋላ ወይ እጅ መስጠት ነው ወይ መደምሰስ ነው። ነገር ግን እንዳልቻለ ሲያረጋግጥ ከባህር ዳር ሁለት ሄሊኮፕተሮች ተደውለውልን መረጃ ለመስጠት እኛ በዚያ ፍጥነት ውስጥ ነው እንግዲህ ከተማ የገባው። ሁለት ሄሊኮፕተሮች ቦምብ ጥሏል። ከፍተኛ ፍንዳታ ነው የተፈጸመው በጊዳ አካባቢ የጣሉት የሁለት ሄሊኮፕተር ቦምቦች ማለት ነው። ነገር ግን መድኃኒዓለም ከፊታችን ቀድሞ ሁለቱም ሄሊኮፕተሮች የጣሉት ቦምብ አንድም ሰው ላይ ያደረሰው ጉዳት የለም፣ ንብረት ላይ ያደረሰው ጉዳት የለም። ምናልባት የበቆሎ ማሳዎች ላይ ነው እንደወደቀ ያረጋገጠው። በአጠቃላይ በዚህኛው እኔ ባለሁበት አካባቢ የወራውት ሚካኤል አካባቢ ላይ ያው ጥሎ ነበር። ነገር ግን የጎዳብን ማህበረሰብ ወይም ያጣነው ንብረት የለም። በላይኛው በኩልም ወደ ምርጫ መውጫ አካባቢ መቀላሞን የምንለው ጫካ አካባቢ ዛጋም ጥሎ ነበር። ነገር ግን ያደረሰው ጉዳት የለም። በአጠቃላይ ትግላችን እስከ ቀራኒዮ ድረስ ነው። ፍኖተ ሰላም ከተማ ሙሉ በሙሉ ማለት ትችላለች በፋኖ እጅ አሁንም እንደወደቀች ነው። የፍኖተ ሰላም ከተማ ተቋማት ሙሉ በሙሉ በፋኖ ጥበቃ ላይ ናቸው። ኦፖች ተዘጋጅተዋል፣ ሀብት ንብረት እንዳይጎዳ። ስለዚህ በአጠቃላይ ያለው የጠላት ቁመና እጅግ በጣም እየተንገዳገደ ያለበት፣ እየተሽመደመደ ያለበት፣ ለመዋጋት ሞራል ያጣበት፣ ስነልቦናው የደቀቀበት፣ በ2017 እውነት ለመናገር ከመድኃኒዓለም ጋር የተሻለ አየር፣ የተሻለ አማራ በታሪኩ ያጣውን፣ በታሪኩ የደረሰበትን ጉዳት የሚያድስበትና ከሌሎች ኢትዮጵያውያን ጋር እኩል የሚራመድበትን ስርዓት ለማዋለድ የተሻለ ዘመን እንደምናይ አምናለሁ።
የአማራ ፋኖ ሸዋ እዝ ሰራዊት በቡድን ሲንቀሳቀስ በነበረ የአገዛዙ ጦርና መመሪያ በተላለፈ ላይ እርምጃ ወሰደ። የአማራ ፋኖ ሸዋ እዝ ሰራዊት በደብረ ብርሃን ግንባር በደፈጣ ጥቃት የአገዛዙን ጦር ከጥቅም ውጭ አድርጎታል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የአገዛዙና የወራሪው ሰራዊት ከመራቤቴ አለም ከተማ የታሰሩ ባለሀብትና የወረዳው የካቢኔ አባላትን ወደ ደብረ ብርሃን አቅጣጫ ይዞ ለመሄድና ለመቀባበል ሲንቀሳቀስ ከባድ ጥቃት ፈጽመዋል። ከለሚ የወረደውን የአገዛዙን ሰራዊት በጀማ ድልድይ አቅራቢያ ቀስት በተባለ ቦታ ላይ በተደረገ የደፈጣ ውጊያ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የራስ አበበ አረጋይ ብርጌድ አንዱ አለም መላኩ ሻለቃ የሰራዊት አባላት ከጥቅም ውጭ አድርገውታል። እዙ እንዳስታወቀው የብልጽግና ቡድን ሙትና ቁስለኛ ሲሆን ከፋኖ ጥይት ያመለጠው የጠላት ኃይል እግሬ አውጪኝ ብሎ ወደ መጣበት ፈርጥጧል ብሏል። ይህ በእንዲህ እንዳለ አገዛዙን ሲያገለግሉ የነበሩ አምስት የአድማ ብተና ሰራዊት የነበሩ ከለሚ ከተማ በመነሳት የአማራ ሕዝብ ትግልን በመደገፍ ወደ ናደው ክፍለ ጦር አንድ ብሬንና ሶስት ክላሽ በመያዝ መቀላቀላቸውን ክፍለ ጦሩ አስታውቋል። የአማራ ፋኖ ሸዋ እዝ ከውጊያ በተጨማሪ ያስተላለፈውን መመሪያ በጣሱ 31 ተሽከርካሪዎች ላይ የማያዳግም እርምጃ ወስጃለሁ ብሏል። ከትናንት መስከረም 23 2016 ዓ.ም ከሰዓት በኋላ ጀምሮ በተወሰደ በዚህ ልዩ ኦፕሬሽን ደብረ ብርሃን ከተማን ጨምሮ የእዙ ክፍለ ጦሮች በሚንቀሳቀሱባቸው ቀጠናዎች እስከ ዛሬ ንጋት 12 ሰዓት ድረስ በ31 ተሽከርካሪዎች ላይ የማያዳግም እርምጃ ተወስዷል። በአራቱ የአማራ ግዛቶች የሚንቀሳቀሱ የአማራ ፋኖ አደረጃጀቶች በሚንቀሳቀሱባቸው ከተሞችና ወረዳዎች የተሽከርካሪ እንቅስቃሴ ከመስከረም 23 2017 ጀምሮ ላልተወሰነ ጊዜ መታገዱን አስታውቀው እንደነበር ይታወቃል። ይሁን እንጂ ይህንን የእንቅስቃሴ ገደብ ችላ በማለትና ትዕዛዙን አናከብርም ባሉ ተሽከርካሪዎች ላይ የእዙ አካላት የሆኑት ክፍለ ጦሮች በ31 ተሽከርካሪዎች ላይ የማያዳግም እርምጃ መውሰዳቸውን የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ገልጸዋል። ይህ በእንዲህ እንዳለ በከተሞች አካባቢ የባጃጅና የሌሎች ተሽከርካሪዎች እንቅስቃሴ በተሰጠው ክልከላ በአስቸኳይ ተግባራዊ እንዲሆን አሳስባለሁ ያለው እዙ ደብረ ብርሃን ከተማን ጨምሮ በሁሉም አካባቢዎች ለሚወሰደው የተጠናከረ እርምጃ እዙ ኃላፊነት የማይወስድ መሆኑን በህዝብ ግንኙነት ክፍሉ በኩል ገልጿል። በወሎ ግዛት በውጊያዎች የተንበረከከው የአገዛዙ ኃይል በንጹሐን ላይ ያነጣጠሩ ጥቃቶችን ሲፈጽም ዋለ። ዛሬ አርብ መስከረም 24 2017 በሰሜን ወሎ ዞን ሀብሩ ወረዳ አካባቢ አውደ ውጊያዎች ተካሂደዋል። ልዩ ስሙ መሀል አምባ፣ ሊብሶና ጊራና አካባቢ በነበሩ ውጊያዎች አገዛዙ እየተፍረከረከ መሹለኪያ ቀዳዳ አጥቶ በጭንቀት ውስጥ እንደሚገኝ የአካባቢው ዘገባዎች ገልጸዋል። ጊራና አካባቢ ንጹሐንን አፋፍሶ በፓትሮል ጭኖ ወደ መርሳ ሲሄድ የነበረው ፓትሮል ኒኒ በር ሲደርስ ንጹሐንን እንደያዘ ገደል እንደገባ ኢትዮ 251 ዘግቧል። ከተጫኑት ንጹሐን መካከልም ሶስቱ ህይወታቸው ሲያልፍ አምስቱ ደግሞ ከፍተኛ ጉዳት ደርሶባቸው መታከምም እንዳልቻሉ ምንጮች አስረድተዋል። ከዚህም በተጨማሪ አገዛዙ የህዝብ መገልገያ ባንኮችን እየዘጋና የህዝብን ገንዘብ ወደ አዲስ አበባ እየወሰደ ይገኛል። ውጫሌና ሮቢት የነበረውን አቢሲኒያ ባንክ ሙሉ ለሙሉ ገንዘቡን አውጥተው ወስደውታል ሲሉ የመረጃ ምንጮች ገልጸዋል። የአገዛዙ መከላከያ ሰራዊት አባላት ውርጌሳ አካባቢ ያሉ ፋኖችን ለማስለቀቅ ደፋ ቀና ቢሉም ጀግኖቹ ግን ከተማችንን አንለቅም በማለት የፋሽስቱን ኃይል በጀግንነት እያስጨነቁት እንደሚገኙ ለማወቅ ተችሏል። በዚህ የአገዛዙ ኃይልም ዙ 23 ጨምሮ ሌሎች ከባድ መሳሪያዎችን ወደ ከተማዋ በመተኮስ ንጹሐንን የማሸበር ተግባር እየፈጸመ እንደሆነ ነዋሪዎች ገልጸዋል። ይህ በእንዲህ እንዳለ በወሎ ቀጠና ጊራና አካባቢ በዛሬው ዕለት መስከረም 24 2017 ዓ.ም አገዛዙ ያሰማራቸው ሚሊሻዎች ቤት ለቤት እየዞሩ ንጹሐን ሲያንገላቱ እንደነበር የነዋሪዎች መረጃ ያመለክታል። የሚሊሻ ኃይሎች ቤት ለቤት እየዞሩ ወጣቱን ሲያፍሱ መዋላቸውንና በተጨማሪም ለፋኖ 500 ብር አግዛቸዋል፣ ለእኛ 1000 ብር አምጡ በሚል ሲደበድቡ መዋላቸው ተሰምቷል። በተያያዘ ዜና እዚሁ ቀጠና ላይ አገዛዙ ውጫሌ ላይ ሆኖ በዘፈቀደ ወደ ውርጌሳና ሊብሶ ከተማ ከባድ መሳሪያ ሲተኩስ እንደነበር የገለጹት እማኞች ሊብሶ ላይ ንጹሐን ላይ ጉዳት ሲያደርስ ውጫሌ ላይ የደረሰ ሰብልና ቤቶች መቃጠላቸውን ለማወቅ ተችሏል። ደብረ ጽዮንና ጌታቸው ረዳ በቀጣይ ሳምንት ለውይይት እንደሚቀመጡ የክልሉ ሲቪል ማህበራት ህብረት ገለጸ። የትግራይ ሲቪል ማህበራት ህብረት በቀጣይ ሳምንት በትግራይ ክልል በክፍፍልና በውዝግብ ውስጥ የሚገኙ የህወሓትና የጊዜያዊ አስተዳደር ቡድኖችን ሊያወያይ መሆኑን ገልጿል። ህብረቱ በፖለቲከኞቹ መካከል ያለውን ልዩነት ለመፍታት በምሁራን ጥናቶች እያቀረበ ውይይት ሲያደርግ መቆየቱን የገለጹት የህብረቱ ፕሮግራም ማናጀር አቶ በሪሁ ገብረመድህን፣ ይሁን እንጂ ይህ መፍትሄ ይዞልን ሊመጣ አልቻለም ብለዋል። በዚህ ምክንያት አጀንዳዎችን በጋራ በመቅረጽ በሁለቱም ወገን ያሉ አካላት በማገናኘትና ችግሩን እንዲያቀርቡ በማድረግ ህዝቡ ሳይጎዳ ችግሩን ለመፍታትና ምን መደረግ አለበት የሚለውን ጉዳይ ላይ እየሰራን እንገኛለን ሲል ገልጸዋል። በዚህም በቀጣይ ሳምንታት ሁለቱንም ወገኖች በማሰባሰብ የውይይት መድረክ ለማዘጋጀት ስራዎች እየተሰሩ መሆኑን ኃላፊው ተናግረዋል። በፖለቲከኞቹ መካከል በአቋም ደረጃ ተመሳሳይ ነገር አለ፣ በሌላ በኩል ደግሞ የስልጣን ፍላጎት ይስተዋላል ያሉት አቶ በሪሁን፣ ይሁን እንጂ ሁለቱም ለሰላም ፍላጎት እንዳላቸው ሲገልጹ መቆየታቸውን አንስተዋል። ነገር ግን በተግባር እየታየ ያለው ሁኔታና በየስብሰባው ያለው ሁኔታ በክልሉ ውጥረት እንዲፈጥር ያደረገ ነው ሲሉ ለአህዱ ገልጸዋል። በአደባባይ ጸብ ውስጥ የገቡት የደብረ ጽዮንና የጌታቸው የሚባሉት ሁለቱ ቡድኖች ግጭታቸው ይፋ የሆነው ከወራት በፊት ከተደረገ ጉባኤና ከምርጫ ቦርድ ምዝገባ ጋር ተያይዞ እንደነበር ይታወቃል። ይህ በእንዲህ እንዳለ አሁን ላይ የደብረ ጽዮንን አካሄድ የሚቃወመው በአቶ ጌታቸው ረዳ የሚመራው ህወሓት የህወሓትን ህጋዊነት ለመመለስ የሚሰራ ልዑክ እንደ አዲስ እንደሚያደራጅ ገልጿል። የህወሓትን ህጋዊነት መመለስ ከአብይ መንግስትና ከአፍሪካ ህብረት ጋር የሚያወያይ ልዑክ እንደ አዲስ እንደሚያደራጅ በአቶ ጌታቸው ረዳ የሚመራ ህወሓት ገልጿል። ቡድኑ ከመስከረም 20 እስከ 22 2017 ዓ.ም ለ3 ቀናት ያካሄደውን የማዕከላዊ ኮሚቴና የከፍተኛ ካድሬዎች ስብሰባ ማጠቃለሉን በማስመልከት የአቋም መግለጫ ያወጣ ሲሆን፣ በዚህ መግለጫም የህወሓት ህጋዊነት ለመመለስ ከአብይ መንግስትና ከአፍሪካ ህብረት ጋር የተጀመረው ንግግር ተጠናክሮ እንደሚቀጥል ገልጿል። አቶ ጌታቸው የሚመሩት ህወሓት ድርጅቱን በማጠናከር የህዝብ ጥያቄ ለመመለስ እንሰራለን ያለ ሲሆን፣ በትግራይ የሚታየው ቀላል የማይባል የህግ ጥሰት ስርዓት ለማስያዝና የህግ የበላይነት ለማረጋገጥ ልዩ ትኩረት ሰጥቶ እንደሚሰራ በመግለጽ የጸጥታ መዋቅርና የህዝብ ድጋፍ ጠይቋል። ቡድኑ ባካሄደው የ3 ቀን ውይይት በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባካሄደው 14ተኛው ጉባኤ ለመሳተፍ ፈቃደኛ ያልሆኑ የማዕከላዊ ኮሚቴ አባላትና ከሰባቱ የትግራይ ዞኖች የተውጣጡ ከፍተኛ ካድሬዎች ተገኝተዋል። ቡድኑ ባካሄደው ጉባኤ ድርጅታዊ ጠቅላላ ጉባኤ ለማካሄድ ዝግጅት እያደረገ መሆኑን ገልጾ ቡድኑ ህወሓትን ማዳን በማለት በሰየመውና ሰሞኑን ባካሄደው ስብሰባ ጉባኤ ለመጥራት እንደወሰነ የቡድን አባል በየነ ምክሩ ቢናገርም ቡድኑ ጉባኤውን መቼ እንደሚያካሄድ አልገለጸም። የእስራኤል ጥቃት በበረታባት ሊባኖስ ኢትዮጵያውያንን ጨምሮ በርካታ የቤት ሰራተኞች ቤት ተዘግቶባቸዋል ተባለ። የእስራኤል የአየርና የምድር ጦር ጥቃት በበረታበት ሊባኖስ በቤት ሰራተኝነት የሚያገለግሉ አብዛኛዎቹ ከኢትዮጵያ፣ ኬንያ፣ ሱዳንና ስሪላንካ የሆኑ የቤት ሰራተኞች በቀጣሪዎቻቸው ቤት ተዘግቶባቸዋል ሲል ኤፒ ዘግቧል። የተባበሩት መንግስታት ድርጅት እንደገለጸው ከሆነ አብዛኛዎቹ ሴቶች የቤት ሰራተኞች ቁጥራቸው ወደ 170 ሺህ ይጠጋል ብሏል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም አብዛኞቹ የቤት ሰራተኞችን ቀጣሪዎቻቸው ቤት ውስጥ ትተዋቸው እንደሚሄዱ የሚጠቁሙ አሳሳቢ መረጃዎች እየደረሳቸው መሆኑን ገልጿል። የዓለም አቀፉ ድርጅት የሊባኖስ ኃላፊ ማቲው ሉቺያኖ የቤት ሰራተኞች ሊባኖሳውያን አሰሪዎቻቸው ሲሸሹ አንድም ቤት ውስጥ አሊያም ጎዳና ላይ ትተዋቸዋል ሲል የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ካለፈው ማክሰኞ አንስተው የእስራኤል ጦር በምድር ሊባኖስ ውስጥ ጥቃት የከፈተ ሲሆን በአየርም ጥቃቱን ማጠናከሩ ተገልጿል። የሄዝቦላ መሪ ሐሰን ነስረላ ግድያን ተከትሎ በቀጠናው ውጥረት ሲባባስ ኢራንም ከእስራኤል ጋር ግጭት ውስጥ ገብታለች። ኢራን የሚሳኤል ጥቃቷን አንድ ምሽት ላይ አድርጋ ብታቆምም አሁን ላይ የቃላት ጦርነቱ ቀጥሏል። የኢራኑ ጠቅላይ መንፈሳዊ መሪ አያቶላ አሊ ሀሚኒ ኢራንና አጋሮቿ ለእስራኤል ጫና አይንበረከኩም ብለዋል። የሄዝቦላ መሪ ሐሰን ነስረላ በእስራኤል የአየር ጥቃት ከተገደለ በኋላ ተሸሽገው የቆዩት የኢራኑ ሃይማኖታዊ መሪ አያቶላ አሊ ኻሜኒ ከሳምንት በኋላ ለመጀመሪያ ጊዜ በቴሌቪዥን ታይተዋል። በዛሬው ዕለት በቴህራን የተካሄደውን የአርብ ጸሎት የመሩት ሀሚኒ እስራኤል በሊባኖስና በጋዛ እያደረሰች ለምትገኘው ጥቃት ኢራንና ቀጠናዊ አጋሮቿ ወደኋላ አይሉም ብለዋል። ባሳለፍነው ማክሰኞ በቴል አቪቭ 200 የሚደርሱ ባለስቲክ ሚሳይሎችን በማስወንጨፍ ለሐማስና ለሄዝቦላ መሪ ግድያ የአጸፋ ምላሽ የሰጠችው ኢራን ከእስራኤል ሊሰነዘርባት ለሚችል ጥቃት በተጠንቀቅ ላይ ትገኛለች። ሐሚኒ በንግግራቸው የማክሰኞው የቴህራን ጥቃት ህጋዊና ተገቢ ነው፣ የእስራኤልን ህገወጥ ድርጊት ለመቀልበስ የምናደርገው ትግል መሪዎች እየተገደሉም ቢሆን አይቋረጥም ሲሉ ተናግረዋል። በተጨማሪም በጋዛ እየደረሰ የሚገኘውን ጭፍጨፋና በሊባኖስ የሚፈጸመውን ጥቃት በመቃወም የየመኑ ሁቲና በኢራቅ የሚገኙ ታጣቂዎች እንዲሁም ሄዝቦላ በእስራኤል ላይ ጥቃት መክፈታቸውን ተናግረው የአፍጋኒስታኑ ታሊባን ትግሉን እንዲቀጥል ጥሪ አቅርበዋል። በሌላ በኩል የእስራኤል ጦር በዛሬው ዕለት ይፋ ባደረገው መግለጫ በትናንትናው ዕለት በቤሩት በፈጸምኩት የተጠና ጥቃት የሄዝቦላ ኮሚኒኬሽን ኃላፊን ገድያለሁ ብሏል። የአሜሪካው ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ ቀጠናዊ ግጭት ይከሰታል ብለው እንደማያምኑ ተናግረዋል። ይህ በእንዲህ እንዳለ የአውሮፓ ህብረትና አሜሪካ በሊባኖስና እስራኤል መካከል የ21 ቀናት ተኩስ አቁም እንዲደረግ ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።